ሰላም ዩቱብ፣ እንደተለመደው በሌላ ቪዲዮ ተመልሻለሁ። በዛሬ ቪዲዮ ውሎዬን ከያሬድ DMV ጋር እናደርጋለን። አሉ የተባሉ ሬስቶራንቶችን እንዲሁም ደግሞ ሲልቨር ስፕሪንግን ዞር ዞር እያለን ያሳየኛል፣ ያስጎበኘኛል። ውሎዬን ከእሱ ጋር አደርጋለሁ። ተከታተሉ። ወደ ቪዲዮ።
ወይ ሰላም፣ እንዴት ነሽ? ሰላም ነው? እንዴት ነው? ሰላም፣ እንዴት ነው? አለን ይመስገን። እንዴት ነው? ቃላት ትንሽ
እንግዲህ ያው ጃኒ፣ ይሄ አሁን በ east side ቀጥታ ወደ ሜሪላንድ ሲልቨር ስፕሪንግ እየገባ ነው። እንደምታየው እዚህ ጋር
ካምት ነው።
ሲልቨር ስፕሪንግ ነው። ከዚህ በኋላ ነው እንግዲህ ያው ብዙ ሰፊ የ Ethiopian community የምታገኘው ማለት ነው። የኛ ቢዝነሶች ብዙ አሉ እዚህ አካባቢ፣ የሀበሻ ቢዝነሶች እንደምታየው ያው እዚህ ጋር ፊት ለፊት የምታየው ሲልቨር ስፕሪንግ ነው።
The most በቃ DMV ውስጥ ሀበሻ ከተባለ እዚህ ይመጣል ማለት ነው።
በብዛት ያለው ያው እዚህ የሞንጎመሪ ኮሌጅ ነው። County ው ራሱ አጠቃላይ እዚህ county ውስጥ ሲልቨር ስፕሪንግ ብቻ ሳይሆን ይሄ ሞንጎመሪ County ነው የሚባለው። እዚህ county ውስጥ ከተሞች አሉ፣ like ሲልቨር ስፕሪንግም አለ፣ like ሮክቪል፣ ቤተስዳ፣ ጀርመንታውን፣ ጌትስበርግ ምናምን የሚባሉ አሉ። እና እዚህ county ውስጥ ደግሞ ወደ ዋይት ኦክ area የሚባል አለ፣ ዊተን የሚባል አለ ምናምን እዚህ አካባቢ። እና እነዚህ ከተሞች ውስጥ ነው በብዛት የእኛን community ሰዎች የምታገኘው። እናየው እዛ ጋር ከናዝሬት የሚል ይታያል። ወርደን ናዝሬት Market ይላል።
ናዝሬት Market።
እዚህ በ right side fire station ነው እንግዲህ እነ ተሙ የሳሱ ቤት ነው ይሄ።
ሬስቶራንት ነው እንዴ?
አዎ፣ ሬስቶራንት ነው። ከዛ ውጭ የቤተሰብ ሬስቶራንት ይኸው ይሄኛው ደግሞ ሌላ ነው። ሀበሻ ነው። ከአራት ሰው አንድ ሰው ሀበሻ ነው ብዬ አስባለሁ እዚህ አካባቢ። ከዛ ውጭ ደግሞ በዚህ ውስጥ ደግሞ እንሄድና ሌሎች ደግሞ ያሳያሉ። እዚህ ውስጥ መንገድ አሁን እቺ የሀበሻ ቢዝነስን ትንሽ affect አድርጋለች። እቺ train አለ እዚህ ጋር፣ የ Purple Line train እየተሰራ ነው አዲስ ነው እና እዚህ አካባቢ የኛ ሰዎች ቢዝነስ በጣም በብዛት ነበረ።
አዲስ።
ይሄም አይቫላ ባር፣ ይሄም ያበሻ ነው። የላምሮት፣ እነዚህ በሙሉ የሀበሻ ቢዝነሶች ናቸው። እና በዚህ ጋር ደግሞ ይኸውልህ ከዚህ በፊት አስተዋውቀዋለሁ። ይሄ ቤት spa ነው። ይሄ የጃ spa የሀበሻ ነው። ይሄ እነዚህ በጣም busy area ነበር። እዚህ ጋር 4 ኪሎ የሚባል ቤት አሁን እሱ ራሱ የድሮ ነው።
እሱም market ነው። ሬስቶራንት።
አዎ፣ ሬስቶራንት ነው። እንደገና ይሄ የምግባቸው የፈረንሳይ ነው፣ ፌንትን ካፌ ይባላል። ግን crepes ነገር የሚያቀርቡት ፀጉር ቤቱም ያበሻ ነው።
ፀጉር ቤቱም እንደዛ ነው አይደል?
እዚህ ጋር ሌሎችም አሉት። ብላክ ላይን ኮፊ፣ እሱም ያበሻ ነው። ይሄ ሊሳክር ነው። እዛ ጋር ደግሞ ሌላ ሸገር ገበያ የሚባል አለ። የምታየው ነው አዲስ አበባ ነው የሚመስለው።
በጣም።
ያለች የዘኒ market ነው። 10ኛ ዓመት ተከብራለች።
Wow፣ 10 ዓመት።
10ኛ ዓመት ተከብራለች እሷ ራሱ እና
ብዙዎቹ ሬስቶራንቶች market ም ናቸው አይደል?
አዎ፣ ሬስቶራንት market።
Market በቃ ይሸጣሉ። በጣም አሪፍ። እንደኛ እዚህ አካባቢ ያሉ store ኦች፣ normal store ኦች ምናምን ብዙ አበሾች ይሰራሉ እዚህ?
Store ኦች በብዛት እንኳን 7-Eleven እና gas station ውስጥ ነው ሀበሾች በብዛት የምታገኛቸው እንጂ ሌሎቹ store ኦች ውስጥ ብዙ ሀበሻ እንኳን አይገኝም ብዬ ነው የማስበው።
Yeah፣ ብዙ ጊዜ እንደዚህ Indian ኦች ምናምን ይሰራሉ።
አዎ፣ እነሱ Spanish ኦች ምናምን ናቸው በብዛት የማየው ማለት ነው።
So ይሄ አካባቢ ላይ የቢዝነሱ ብቻ ነው ወይስ መኖሪያችሁም እዚህ አካባቢ?
መኖሪያቸውም እዚህ አካባቢ ነው። አፓርትመንቶች ነው ማለት ነው። ይሄኛው ደግሞ ይሄ auto body ዎች አበሾች own የሚያደርጓቸው auto body ዎች አሉ እዚህ አካባቢ። አብዛኛው auto body ነው ይሄ።
So ብዙ ጊዜ በቃ መኪናም ሲበላሽ ሀበሻ ጋር ነው የምትሄዱት?
Mostly ያው የሀበሻ ያው አዲስ መኪና ከሆነ እንትን ነው የምትሄደው።
እሱማ of course ቀለል ቀለል ያለ ነው።
Dealer ነው የምትሄደው። ግን ቀለል ያለ ሲሆን አበሻ ጋር ነው more ለ conversation ለምንም እንዲመች ማለት ነው። ያ ቤት ያ ቦታ homeless shelter ነው እዚህ ጋር እንደምታያቸው ማለት ነው። እና በጣም ብዙ የሀበሻ ልጆችም እዛ ላይ አሉ።
አዎ፣ ሀበሾቹ
እኛ እንደውም አዎ በተወሰነ መልኩ ልንረዳቸው የምንሞክራቸው ነበሩ። ግን ለመያዝ ለምናምን እነሱ በጣም ትቸገራለህ ማለት ነው። ያው addiction ውስጥ ምናምን ስለሚሆኑ በቀላሉ አትይዛቸውም ማለት ነው። Like እሺ ይሉሃል ምናምን። አንዱን እንደውም በደንብ አድርገን ይዘ ነው like ስልክ ተገዝቶለት ምናምን ወደ መስመር የሚገባ tattoo artist ነበር ነው። እና ወደ መስመር ለማስገባት በቃ ከሰዎች ጋር ሆኜ፣ ሌሎች አብሮኝ ያገዙኝ ሴቶች ሰዎች አሉ፣ በተለይ ሴቶች፣ ከእነሱ ጋር ሆኜ ልረዳው በጣም ሞከርኩ በግሌ፣ ግን በቃ ሊይዘው አልቻልኩም። እና ብዙ የአበሻ ልጆች አሉ እነዚህ homeless shelter ውስጥ ማለት ነው። እና ስታየው በቃ በአንድ አካባቢ ላይ ይሄው እቺ ጠባብ ቦታ ላይ
በጣም ብዙ ብዙ ነገር ነው ያለው።
ብዙ ነገር ነው ያለው።
ስለዚህ so ሲልቨር ስፕሪንግ ያለ ዲሲ የራሱም ደግሞ እንደዚህ ሀበሾች አሉ።
ሀበሾች በብዛት ያሉበት አካባቢ የተወሰነ ነው አለ 9 Street ላይ፣ ያው ይሄ የሀበሻ ነው እንዳልኩህ።
ቨርጂኒያ ወይስ ዲሲ የት ነው እንደዚህ ሬስቶራንት የሚበዛው?
ቨርጂኒያ በደንብ አለ።
አለ።
አዎ፣ ቨርጂኒያ በደንብ አለ። ቨርጂኒያ Skyline area አሁን ወደ ፎሬስት ቸርች፣ አሌክሳንድሪያ ምናምን እና አርሊንግተን አካባቢ ስትሄድ more የሀበሻ community በሰፊው ታገኛለህ። ብዙ የሀበሻ ደግሞ lawyer ኦች ምናምን እዚህ ቤት Office ኦች አሉ፣ የኛ እዚህ ጋር የምታየው office ኦች አሉ ምናምን፣ አዲስ ልደት፣ አልፋ ምናምን ያው።
ትራፊኩ ምናምን እንዴት ነው?
ዲሲ በጣም አስቸጋሪ አሁን ላይ። በተለይ ዲሲ ደግሞ ያው ከአሜሪካ ካሉ state ኦች አንደኛ
ከ LA የበለጠች
ከኒውዮርክ ከ LA ሁሉ በልጧል። እና አሁን ላይ በተለይ ይሄ የ remote ስራ ከቆመ በኋላ አብዛኞቹ የፌዴራል ሰራተኞች ቨርጂኒያና ሜሪላንድ ነበር የሚኖሩት። ልክ ይሄ remote ስራው ሲቆም ሰው drive ማድረግ ጀመረ ማለት ነው።
Yeah፣ ወደ ስራ ለመውጣት ምናምን።
ይሄ ነው ሌላኛው አዲስ የተከፈተ ፕራይም ካፌ ነው። በጣም ቆንጆ ካፌ። ይሄ ካፌ ከኛ ውጭ ራሱ ሌላው እዚህ አካባቢ ላለው ለሌላውም community
Yeah፣ normal ሰዎችም እንትን ይላሉ።
ፕራይም ኮፊ ማለት ነው። ይሄ አሪፍ ቤት ነው። Coffee ያኛው ቅድም ያየነው coffee በዚህኛው side ነው። ይሄኛው ቅርብ ለቅርብ ናቸው። ያው የኛን coffee ሰው ይወደዋል እና ያንን በሰፊው ያቀርቡልናል ማለት ነው።
Yeah፣ በጣም። Yeah፣ አየሩስ እንዴት ነው? አሁን እዚሁ የጨለመ ነው፣ ያስፈራል።
አሁን ሰዓቱን የገና 2 PM ነው እና ዛሬ እንዳጋጣሚ እንትን ዝናብ አለ።
ዝናብ አለ።
እንትን አለ።
እና ደግሞ ውጭው ራሱ ሙቀት ነው ደግሞ።
ይህ ነው አይተኸዋል።
91 ነው።
Yeah፣ 91 ነው።
በስመ አብ።
የሀበሻ ያው የኛ ህዝብ እንደዚህ በ community ተሰባስቦ መኖር ይወዳል። እኔ ያን ነገር ወደዋለሁ። ያንን ብዬ ነው እንደዛ ሳንቲ ገንዘብ በደንብ የማገኝበትን ስራ truck ን ያኔ ትቼ የመጣሁት። ያው የህዝብ ፍቅር አለ።
ከዳላስ ማለት ነው።
አዎ፣ ከዳላስ ወደዚህ move።
ስንት ዓመት እንትን አልክ እዛ truck ኡን ብቻ?
Truck ኡን አንድ ዓመት ነው የነዳሁት።
Okay፣ አንድ ዓመት።
አዎ፣ ሌላውን life ኤ ጠቅላላ እዚህ ነው። እና እስኪ ምሳ ደግሞ ያለው ነገር እስኪ ምግባችንን በደንብ check ታደርጋለህ።
ደስ ይለኛል።
የመጀመሪያ ምሳችንን እዚህ ያው ዘኒ ጋር ነው የምንበላው፣ ሌሎች ጋር እንሄዳለን። እንቀጥላለን።
እንግዲህ guys ተከታተሉ። ማን ጋር የምንሄደው?
ዘኒ።
ዘኒ።
ዘኒ ማለት እኔ እንደ እናቴ ነው ማለት ይገርማል። ይሄ የእናት vibe አላት እና እናቱ ለናፈቀ ምናምን በቃ ናፍቆት መወጫ የምትለኝ እና እናሳያለን።
በጣም አሪፍ። በቃ እንግዲህ አሁን ወደ ምሳችን እንሄዳለን። በድጋሚ ከያሬድ ጋር ነን። ውሎ ተከታተሉ። እሺ፣ እንዴት ነው የምንወርደው? እቺ ነገር
ጃኒ፣ እንግዲህ አንተ ሜሪላንድ ሲልቨር ስፕሪንግ ስትገባ ዝናብ ዘነበ፣ ኃይለ ስላሴ ብለናል። እንግዲህ ያው መጀመሪያ የምናያት ዘኒን ነው። ዘኒ ያው አንዳንዴ እናት የሚባለው ነገር feeling ኡን እሷ ጋር እንደምታገኝ ነገር ያለውና ቤተሰቦችን እንዳትናፍቅ ነው የምታደርግ። እሷ ጋር once in a week እመጣለሁና 10ኛ ዓመቷን አከብራለች August 2 እና 3 ላይ ማለት በቃ እንተዋውቃታለን። ዘኒ ዘኒ active ዘኒ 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 ዘኒ፣ welcome, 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 welcome። ያው ሁሌ ዝንጥ ብላ ነው በሀገር ባህል ልብስ የምታገኛት። ጃኒ ይባላል። አዎ። እና እንዳልኩ ነው 10ኛ ዓመቷን August 2 እና 3 ላይ ታከብራለች። ቤቱን totally ነው የቀየረችው ማለት ነው። እና ያው በጣም invest አድርጋ ወገኗን የምታስደስት፣ ለቸገረው ደራሽ እና ሰው በጣም ሰው የሚወዳት ሰው ናት። እና ቤቷ ምግቧ አንደኛ ነው። እና እንኳን አደረሰሽ ዘንድዬ በዚህ አጋጣሚ። አዎ፣ እና እስቲ ስለ 10ኛ ዓመትሽ ደግሞ አንዳንድ ነገር በያቸው።
10ኛ ዓመቴ እግዚአብሔር ይመስገን። መጀመሪያ ለዚህ ላደረሰኝ አምላክ ክብር ምስጋና ይግባው ለመድኃኒዓለም። በጣም ደስ ብሎኛል። I'm so excited። 10 ዓመት ቀላል ጊዜ አይደለም፣ ትልቅ challenge ነው እና ግን በመድረሳችን በጣም ደስ ብሎኛል።
ቤትሽ ላይ አዲስ ነገር አለ?
በጣም ቤት ውስጥ just total renovation። ሁሉ ነገር የሚደረገው እንግዲህ በበጀት፣ በጊዜ፣ በአቅም ነው። አሁን ግን ለ10ኛ ዓመቴ ስለሆነ ቤቱን especially kitchen ኑን፣ ድሮ ትንሽ የምግብ ሽታ ምናምን ይወጣ ነበረ። አሁን makeup area ው በትልቁ ተቀይሮ total renovation ተደርጓል። መታጠቢያ ቤቶቹ the same thing ተለውጠዋል። ቤቱ እንደዚህ እንደምታዩት አምሮ ደምቋል። White House መስሏል። አዎ።
እንግዲህ ያው ጃኒን እንደ እንግዳ አድርጌ ሜሪላንድ ላይ ስጋብዘው የመጀመሪያ አንቺ ጋር ነው።
Thank you ጃኒ፣ አመሰግናለሁ።
ምግቦች እንደሚበላና
Sure። በዚህ በኩል ደግሞ ይኸውልህ VIP አዘጋጅተናል። አሁን ያው እንደምታየው it's all reserved, reserved ነው። ይሄ ድሮ ወደ ሱቅ ነበረ እና ከሱቅነት ወደ ሬስቶራንትነት ለውጠነዋል። ሱቁም እንዳለ ሙሉ ነው። ቦታውን ጠበብ አድርግ ነው እንጂ በዚህም በኩል አለ። ትንሽ እንግዲህ ስጋ አሁን ደግሞ ጥሬ ስጋ ሙሉ እግር እያስገባን ከዚህ ቅዳሜና እሑድ ጀምረን እንበላለን፣ እናበላለን። እና በጣም አመሰግናለሁ። በተለይ ህዝቡን ላመሰግን እወዳለሁ። የኢትዮጵያን ህዝብ፣ ደጉን ህዝብ፣ የኤርትራን ህዝብ፣ በችግር ለወገን ደራሽ የሆነውን ህዝብ በዚህ አጋጣሚ ለማመስገን በጣም እፈልጋለሁ። እግዚአብሔር ይስጥልን። በዚህ የደረስነው በህዝቡ ጥረትና ድጋፍ ነው እና አመሰግናለሁ። የኢትዮጵያ ህዝብ፣ የኤርትራ ህዝብ በጣም ደግ ህዝብ ነው፣ ጨዋ ህዝብ ነው። ደግሜ ደጋግሜ አመሰግናለሁ። አሁንም እንግዲህ 10ኛ ዓመት በዓሌን አክብሬ ኢትዮጵያውያኖችን፣ ኤርትራውያኖችን፣ አሜሪካኖችን ሁሉንም ሰው ጋብዣለሁ። ብቅ በሉ፣ እንዳትቀሩ። Thank you, thank you, thank you, thank you ዳንኤል፣ thank you, thank you.
Yeah፣ በአዲስ መልኩ ነው፣ በአዲስ መልኩ የተዋቀረ ነው። ገና አሁን ለምርቃት እያዘጋጀችው ነው እና ድባቡ ስታየው ነው yeah ያምራል። Yeah። በዚህ አጋጣሚ ጃኒ ስለ DMV አንዳንድ ነገር ልንገርህ። DMV ያው DMV የሚባለው ነገር ዲሲ፣ ሜሪላንድና ቨርጂኒያ የሚለው ነገር ነው የሚወክለው እና አሁን ፖቶማክ ወንዝ አለ፣ ፖቶማክ River ማለት ነው። በዛ ዙሪያ የሚገኙ ናቸው። ወንዙ ዙሪያ ላይ የሚገኙ ሶስት ናቸው እና ዲሲ የሚኖር ሰው ቨርጂኒያ እና ሜሪላንድን ያው እንደ ሌላኛው ቤቱ አይነት ነገር፣ ሌላኛው advantage ኡ ያ ነው። አሁን ለስራ ለምናምን እኛ ጋር አሁን እኔ ሜሪላንድ ነው የምኖረው፣ ለስራ ዲሲ መሄድ እችላለሁ። ሶስት option አለኝ ማለት ነው እና ያ ነገር እዚህ መኖር ይጠቅማል ማለት ነው።
የትኛው ነው ከ DMV የሀበሻ population ኑ በዛ
ይመስለኛል። ሰፊም ስለሆነ ቨርጂኒያ ይመስለኛል እዛ ነው ብዙ ያለው።
Okay፣ ምሳ መጥቷል፣ ምሳ መጥቷል። እስቲ very popular short ጥብስ፣ ጎድን ጥብሳችን፣ ክትፏችንም የታወቀ ዝነኛ ነው። ለጋ ጥብሳችን specially አንደኛ። በሉ።
ይሄ ማለት ለ August 1 እና 2
አለቀ በቃ አለ በሚገባ ወሩን በሙሉ። አዎ፣ 10ኛ ዓመት የሚከበረው ወሩን በሙሉ ነው።
አይ guys፣ እንግዲህ ምግባችን መጥቷል። ጎድን አለ፣ ለጋ ጥብስ፣ ክትፎ አለ። ስለዚህ ከያሬዱ ጋር እንበላለን ማለት ነው። መልካም ማዕድ በጣም።
በተለይ ለጋ ጥብሷ ይሄ ማነው ጎድኗ ይለያል።
ጎድኑ። Okay፣ በጣም አሪፍ። ስለዚህ እንብላ።
Taste አድርግና እስቲ ያው።
እሺ፣ በዚህ አጋጣሚ ከነጋ ምንም አልበላውም።
ከቤት ነው pick ያደረጉት።
አዎ።
አንተ እኮ እኔ አንደኛ በምን ትምህርት honest rate አንድ።
ሎስ አንጀለስ መጥተሃል ከዚህ በፊት? አልመጣም?
West Coast የሚገርም ሲያትል ለመጀመሪያ ጊዜ።
ሲያትል የመጀመሪያ ነው። Wow፣ ብትመጣ እንትኑ የሀበሻ እንትን Little Ethiopia በጣም ትንሽ ነው። Like it's just የሆነች አንድ street ነገር ነች። በጣም አጭር ነው። ግን still በጣም የሀበሾች ሬስቶራንቶች አሉ። ግን እዚህ ነው በቃ አማራጭ ያለው በጣም በጣም።
ሰፈር ላይ
በጣም።
በደንብ ነው የምታገኘው።
ደግሞ እዚህ የኖሩት በጣም ብዙ አመት የቆዩ ሀበሾች አሉ። በጣም አይደል?
በጣም በጣም ረጅም ዓመት፣ 30 40 ዓመት። ምን አንተ ምን ወደድከው?
DMV ነው።
Specially ያየኸው አንተ የነበርከው ዲሲ ነው። ቨርጂኒያ ሄደህ?
ትንሽ ሄጃለሁ። አዎ። ትንሽ።
እዛ ወደ
ወደ ብርንዶ አካባቢ ነው። Yeah። እኔ አልለመድኩትም እንደዚህ ሀበሻ አሜሪካ ውስጥ በዝቶ ሁሌ በቃ በአመት አንዴ እሱም ESFNA ላይ ሲዘጋጅ ፕሮግራም ኳሱ ላይ ነው በቃ እንደዛ ሀበሻ የማየው እና ወይ ደግሞ በቃ የሆነ ሰልፍ ሲኖር እንደዚህ LA ውስጥ እንዳለ ተበታትኖ ነው ያለው እና እዚህ በጣም ደስ ይላል። በቃ በጣም የሰው ብዛት አሜሪካ ውስጥ ሆነ እንደ ኢትዮጵያ ትንሽ የሚሰማ ነገር አለ።
Feeling አለ።
በጣም አለ እና
እዚህ አሁን የሚመጣ ሰው ብዙ ጊዜ ወደ ኢትዮጵያ ቶሎ ቶሎ አይመላለስም።
እኮ እሱን ነው የምልህ እኮ።
ያ feeling ስላለ ማለት ነው። ቀጣይ ደግሞ guys ሌላ ሬስቶራንት ነው የምንሄደው። ከዛ ደግሞ ቁርጥ ያለበት ቤት ነው የምንሄደው። ሳሱ ጋር ነው የምንሄደው። ከዛ ደግሞ ቀጣይ ደግሞ ሌላ ሬስቶራንት ነው የምንሄደው።
በአንድ ቪዲዮ ነው ያለ።
በአንድ ቪዲዮ በተለይ DMV ውስጥ ያሉ በጣም ለእኔ ጥሩ ጥሩ የምላቸው ቦታዎች ነው የማስጎበኘው ማለት ነው።
ስለዚህ አሁን ቀጣይ የት ነው የምንሄደው? ማጋ
ቀጣይ fire station ነው።
Fire station የቅድም ያየነው ማለት ነው። እንግዲህ guys አሁን ወደ ይሄን ጨርሰናል። ሌላ ቤትም እንደዚሁ ደግሞ እያየን ቀስ በቀስ ውሏችንን ከያሬድ ጋር እንቀጥላለን ማለት ነው። ተከታተሉ።
ተክለ ሃይማኖት ነው። እንኳን አደረሳችሁ ስለ ተክለ
30ውን ቀን ሙሉ ዳቦ ትበላለህ። እዚህ ቤት ታስታውሳለች ማለት ነው።
አዎ፣ እግዚአብሔር
ይሄ ነገር ነው በጣም ይመቸኛል።
ዛሬ ቀኖቹን ዛሬ ተክለ ሃይማኖት የወር ናቸው። እንኳን አደረሳችሁ።
እንግዲህ የዚህ ነው ዳቦ ነው።
አዎ፣ የዝክር ዳቦ ነው። እቺን ከለመድክ እንግዲህ አትቀርም።
በጣም ወዶ የቤት ለዚህ ነው። እስቲ ዘኒ ትንገረን እስቲ። ብዙ እኔ በጣም motivate ያደርገኛል እና በተለይ ለወጣቶች በጣም ብዙ ማስተማር የምትችል ሰው ናት። ጥንካሬዋ ማለት ነው እና እስቲ ከራሷ አንደበት እንስማ ውስጥ።
እሺ፣ አመሰግናለሁ። ጆንዬ እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
ያሬድዬም እንኳን ደህና መጣችሁልን እና በጣም አመሰግናለሁ። በተለይ ወጣቱ በእኔ እድሜ ያለው ሁሉ ትብብሩ መቼ ልነግራችሁ አልችልም። ለዚህ ለ10ኛ ዓመት እጅግ በጣም ደስ ብሎኛል። ሁላችሁንም በጣም አመሰግናለሁ። እኔ እዚህ እድሜ ላይ ደርሻለሁ። እኔ አሁን የኔ የማስተምረው ከሰሙኝ ለወጣቶቹ እኔ ይህንን ከሰራሁኝ እናንተ ደግሞ ሶስት አራት እጥፍ ትሰራላችሁ። ስሩ ስሩ፣ መስራት ትችላላችሁ የሚለውን ጥንካሬ ለወጣቶቻችን ለማስረገጥ ነው። This is my age፣ እንግዲህ የምታዩኝ እድሜ ነው ያለሁት።
Young ናት።
እና ግን good energy፣ ጥሩ ልብ አለኝ፣ ጥሩ ፍቅር አለኝ። የህዝብ ፍቅር ደግሞ አያስቀምጣችሁም። እና እኔ አሁን ቤቴ መቀመጥ አልችልም። መጥቼ ህዝቡን ማግኘት አለብኝ። ወጣቶች በተለይ በፍቅር በሰላም እዚህ ሀገር ላይ ህግ በማክበር መማር ትችላላችሁ፣ መስራት ትችላላችሁ። ህግና ስነ ስርዓት ጠብቃችሁ መኖር ትችላላችሁ። በርቱ፣ እግዚአብሔር ያበርታችሁ።
እንኳን አደረሰሽ።
Thank you ጆንዬ።
እንግዲህ guys አሁን ደግሞ ሌላ ቤት ልንገባ ነው። ዛሬ ቀንም ሙሉ ሬስቶራንት በሬስቶራንት ነው። ያሬዶ parking እየከፈለ ነው። እንዴት ነው፣ ያስቸግራል አሉ parking?
45 ብር ነው እንግዲህ፣ በፊት ረከስ የለም፣ 30 ብር ነው።
45 ብር ለምኑ?
Parking like
ቅጣቱ ነው?
ካልከፈልክ።
Okay. ዲሲ ደግሞ አይገኝም parking። Yeah፣ በጣም ይቀጣሉ። ብዙ ብዙ መኪኖች የሆነ ትኬት ምናምን አያባቸዋለሁ ላያቸው ነው።
Fire station።
በቃ ቤቱ የሆነ fire station ራሱ ነበር።
Fire station።
Fire station የነበረውን ቤት ወደ ሬስቶራንት ተቀይሮ ማለት ነው።
ዋና በጣም የሚገርም ነው። ኢትዮፒክ፣ ይሄ ኢትዮፒክ መንገድ ነው።
ኦ፣ እዚህ ጋር ነው እንዴ?
የሚገርም ነው። እኔ ራሴ ቪዲዮ ሰራለሁ ብዬ ነበር። አይገርም?
ኢትዮፒክ።
ሞንጎመሪ County ይሄ አካባቢ በጣም የኛ community ስለሚበዛ መንገዱን በስማችን
Wow፣ ኢትዮፒክ። አይ ደስ ይላል በጣም፣ ቤቱ ኃይለኛ ነው። በለው በለው።
እና ያው እዚህ በብዛት weekend ላይ በተለይ ኳስ ለማየት ለምናምን ይመቻል። ቤቱ ሰፊ ነው ምናምን። በዛ ላይ ብዙ ዘፋኞች አሉ። እሷ አለች፣ ተሙም አለ፣ የሽምብራው ጥርጥር እና ድባቡ ደስ ይላል። ይሄ ሰፈር በቃ በጣም ሚዲያ ላይ ማበሻ ምናምን ካልክ የሚታይ ሰፈር የቤተሰብ ሴፉ ብዙ ጊዜ እዚህ ነው የሚያርፈው። ሴፉ ፋንታሁን ታየዋለህ እዚህ ብዙ ሲመጣ። ከዛ ውጪ አውደ ዓመት የሚባለው ቤት እዚህ ጋር ናዝሬት፣ ይሄ ፎቶ ቤት አዲስ ቤት ነው። አሁን
ወይ ሰላም፣ እንዴት ነህ? ሰላም ነው አለው አለው።
ወጣ ብለን ትንሽ ደግሞ ሌላ ሬስቶራንት አለ፣ በጣም best የሚባለው ሬስቶራንት፣ እዛ ደግሞ ነው የምንሄደው አሁን ቀን። እንደምታየው ምግባቸው ይሄን ይመስላል። ያው ሲልቨር ፒክ ውስጥ አሉ ከምንላቸው ሬስቶራንቶች መሀል እንግዲህ በውበቱም እንደምታየው ነው፣ በጥራት በምግብም አንደኛ ምለው ቤት ነው። እና እስኪ ስለ ምግቦች እስኪ ዝርዝር ነገር ንገሪኝ እስኪ ሰሪ።
እሺ፣ so ይሄኛው እዚህ ጋር ያለው ጊርጊሮ ይባላል። የቤቱ አንደኛው special ነው። በሚያቃጥሉ spice በሆነ የተሰራ ምግብ ነው። ስጋው ለጋ ነው። በጣም ለስላሳ ስጋ ነው። በጣም ተመራጭና ተወዳጅ ምግብ ነው። ይሄኛው ደግሞ ደጌሳ ይባላል። የቤቱ ሌላኛው special ነው።
ደንጌሳ።
ደንጌሳት ይባላል። So ይሄኛው ክትፎ ነው። የጉራጌ ክትፎ ነው። እንደምታየው ቀለሙም ሶስት አይነት color ነው ያለው። ክትፎ በጣም special ክትፎ የሚባል ነው። ቤቱ በጣም ተወዳጅ ነው። And አንደኛው ደግሞ ይሄ መሀል ላይ ያለው ደግሞ አይብ ነው። ከሚጥሚጣ ጋር እና በተለያዩ Ethiopian seasoning ኦች የታሸ ነው። አረንጓዴው ደግሞ ጎመንና አይብ የታሸ ነው። የጉራጌ ጎመንና አይብ ማለት ነው። አዎ፣ ቆጮም አለው። Yes, yeah. So ይሄኛው ደግሞ ጎድን ጥብስ ይባላል። ይሄኛውም is one of the special meal.
ያምራል።
Yeah. ከአንድ እስከ ሶስት ሰው ነው። Yeah.
በጣም ትልቅ።
Guys, ዲሲ ከመጣው እንጀራ እንደዚህ back to back ነው ሰሞኑን። በስመ
ኢትዮጵያ በለው እኮ ትንሿ ኢትዮጵያ። Especially ይሄኛው ጥብሳቸው like በጣም ስስ ነው እና በጣም በቀላሉ ነው የምታኝከው ማለት ነው። ሌላ branch አላቸው በነገራችን ላይ፣ ይሄኛ ሁለተኛ branch ኣቸው ነው።
Okay፣ በጣም አሪፍ።
እዚህ White Oak area የሚባለው አካባቢ ላይ ነው የሚገኘው።
አሁን ያለን White Oak ነው።
White Oak ነው። ሲልቨር ስፕሪንግ ሆኖ White Oak ይባላል ይሄኛው።
Okay። ቆጮ ግን ትኩስ ነው ይመስለኝ ነገር።
ያው ትኩስ ትኩስ ባይሆን እንኳን ሞቅ አድርጎ ነው።
አርባ ምንጭ ቪዲዮ ሰርቻለሁ። Like ሲሰራ አይተዋል አይደል?
አዎ።
የሆነ በቃ ሁሉ process ኡ ምናምን ያስጎበኘዋል። እዛ ደስ ይላል በጣም።
ደቡብ በብዛት ቆጮ ነው።
አንድ አመት 2 አመት ተቀብሮ ይቀመጣል ይላሉ። በስመ አብ። እንግዲህ guys ይኸውላችሁ ስራ አንዳንድ ጊዜ እንዲህ ደርድረን ደርድረን ያሬድ ሁሉንም ነው አዘጋጅ ጠበቀን።
ሜሪላንድ። Yeah፣ እኔ ሁሉም ጋር እንደ ቤተሰብ ነኝ። Like እዚህ በተለይ ሲልቨር ስፕሪንግ አካባቢ ሬስቶራንቶችን ሁሉም ጋር like እንደ family ነኝ። እንግዳ አለብኝ ስላቸው እንዴ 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 ለአንተ ተብዬ ነው እንግዲህ።
በጣም በደስታ።
እና I hope ወደዋል ብዬ ተስፋ አደርጋለሁ።
በጣም በጣም። እኔ ይሄኛው ጥብሱ ገርሞኛል በጣም መለስለሱ።
በጣም light ነው።
በጣም።
በጣም light ነው።
አይ guys፣ ለማንኛውም እንግዲህ ከያሬዶ ጋር በላን ጠጣን። እንዴት ነው? ኧረ በስመ አብ፣ የቅድሙም አለ ያሁኑም አለ። እንግዲህ guys፣ ላንጋኖ ባርና ሬስቶራንት የነበረን ቆይታ ይህን ይመስል ነበረ። ቅድም ስንወጣ ዝናብ ነበር። አሁን ደግሞ አሪፍ sunset ላይ ያለ ነው። ብቻ እንደምታዩት parking ራሱ በዚህ በኩል አለ በጎን እና እዚህ ሙሉ ራሱ parking ነው። So በጣም ደስ ይላል።
ምግቡንስ እንዴት አየው?
ምግብ በጣም አሪፍ ነው። አሪፍ ምግብ ነው ያላቸው። በተለይ ጥብስ ደግሞ የሆነ ጥብስ አላቸው፣ ጭቅና ጥብስ አላቸው።
ዳንጌሳ፣ ዳንጌሳ፣ ዳንጌሳ።
እንደዛ ነው?
ዳንጌሳ ይሄ ጭቅና ጥብስ ነው። በጣም
ጭቅና ጥብስ ለስለስ ያለ በጣም እሱ አሪፍ ነች።
ይሄ ብፌያችንን ሌላ ብፌ እዚህ ጋር ላሳያችሁ። የብፌ ማዕት።
ዛሬ ብፌ ማለት የብፌ ማለት ዘኒ ዘኒ ጋር እኔ ቀደም ያወቅኩ አየህ።
የዘኒ። አሁንማ በቃ በላው እኮ።
ዘኒ ላንጋኖ አለ። በስመ አብ፣ ውሎ ከያሬድ ጋር ያዘው።
ጃኒ፣ welcome.
Welcome, welcome, welcome። በስመ አብ።